ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ጓደኞቼ ሰላም ብያችኋለሁ። ሁላችሁ ነው ሰላማችሁ ይብዛልኝ ብያለሁ። አህለን ወሰህለን የታደሉ ብቅ ብለናል ዛሬ ደግሞ ማለት ነው። እና እንዴት ናችሁልኝ? ሁሉ አማን አልሐምዱሊላህ። ለቤታችን አዳዲስ ተሆናችሁ like፣ subscribe አድርጉ። ኢንሻአላህ like ማድረጋችሁን አትርሱ ማለት ነው። ኢንሻአላህ ዛሬ ደግሞ እንዲያው አንድ ነገር ግርም ብሎኝ ነው የመጣሁት ማለት ነው። የኛ እኮ እንደው እኛ አበሻ ትባል ወሉንታ የለን ለሰው እንትን አንል ማድሬ አለኩል ያህል ያኔ የሚገርምም አይደለ እኔ የተለመደ ነው። እንዲያው በስ ነገሩን እንዲሁ ግርም ብሎኝ ነው ማለት ነው። በዛው አጋጣሚ ያው ታቋታላችሁ ማለት ነው። ነጃሽ ነጃሽ ነው የምትባል ስም ይዛለች። አለኩል ያህልን እሷ ማለት ነው። ይቺ ተሳዳቢ እንበላት እንጂ ሞ ነጃሽ ስሟ። ከዛ ምን ብላ ጥሩ ሰሞኑን ማለት ነው በባህር እየመጣች ነው ተብሏል። ወለላ ተብሏል። ከዛ በመጨረሻ ተሱዲ አትመጣ ግን ሙቤ ሙባረክ የሚሉት ማለት ነው። በውጭ የሚኖር እንግዲህ ለሁሉም ቦታ ሰውዬው ቦታ ያለው ሰው ክብር ያለው ሰው ነው። እሱ ቤትም ገብተ እንዲያውም ብር ስጧት ብሎ ሃይማኖቱን ቀይራለሁ ብላ ሻሃዳ ሲዘዋት ብርም ግፍት ስጧት ይል ነበር ሊብ ላይ ማለት ነው። እሱንና ስያን እንዴት ተሳደበች ገረመኝ፣ ግርም አደረገኝ። ነገር ግን አንድ ሰው ጥፋቱን እኛ ተሆነ በጥፋቴ ነው የተቀጣሁት ብሎ ያኔ contact ማድረግ ነበረበት ማለት ነው። ከዛ ምን ብትል ጥሩ እሷ ስላለችው ደግሜ ልል ህሊናዬም አይፈቅድልኝም ማለት ነው። እሷ የተናገረችውን የሁለተኛ ለመናገር مستحيل አልፈቅደውም ማለት ነው። ሁለተኛ ራሱ እና አስያን እና እሱን ትትሳደብ ቲክቶክ live ላይ ተቀምጣ ብዙ ሰው record ያደርጓታል። ሰምታችሁትም ተሆነ እርግጥ ለሱም ይደርሰዋል። ነገር ግን በጣም ነው የገረመኝ ማለት ነው። እንዴት አንድ ሰው በጥፋቱ ታምኖ 2 አመት ሙሉ ቅጣት ተቀጥቶ ቅጣቱን አይቶ ያኔ መልሰው እዛ ቦታ ሲገኙ ምን አይነት ጭንቅላት ሰው። እሷ ግን ደህና አይደለችም። በሷ አጋጣሚ ታማለች ማለት ነው። ደህና እኮ ብትሆን እንደዛ አትሳደብም፣ ሃይማኖቷን እንደዛ እንደዛ አትልም። እና ጭንቅላቷ ይሄ ትክክል አይደለም። እንግዲህ አስራ ምናምን አመቷ ነው። ቤተሰቧን ታታይ ነው እንግዲህ የመጣችው ማለት ነው። እና ቤተሰብ ታታይ ራሱ መምጣቷ ይሄ ይደንቃል። እናትን ያህል ነገር ወደ አስራ ምናምን አመት ተለይቻት ኢትዮጵያ ሁኜ ደግሜ ስደት እመጣለሁ ትመለስ ልሙት አላውቅም። እና ጭንቅላቷን ትክክል አይደለም። ብዙ ሰው share አድርጎታል፣ share አድርጎታል። ልጅቱ ቀልቧ ደህና ስላልሆነ ነው እንጂ በባር እንዲያውም አመጣም ነበረ። ምክንያቱም ስደትን አይተዋለች፣ social media ተጠቃሚ ናት። ጭንቅላት ቢኖራት ጥሩ ጥሩ ነገር ይዛ ትቀርብ ነበር ለተመልካች። በቲክቶክ ላይም አትሳደብም ነበር እንደዚህ ማለት ነው። ግን ጭንቅላቷ ትክክል ስላልሆነ እንትን ናት ማለት ነው፣ ተሳዳቢ ናት። እና ገረመኝ ማለት ነው። Live ላይ ተቀምጦ commentator ኦች ደግሞ ነው የገረመኝ። Commentator ኦች ለምን ትሰርቧታላችሁ? ያኔ እሷ መቼም ያኔ ጭንቅላቷ ትክክል አይደለም እና መስደብ የለባችሁም። እሷን ተዋት፣ ጅልም ስለሆነች አላስተዋት ማለት ነው። እና እሷን መተው ይሻላል ነው የሚለው። እርግጥ እኔ አክብራችሁ እሷን comment ቷን እየተቆጣጠራችሁ አትሳደቡ፣ እለፏት እላችኋለሁ የኔ ውዶች።
ጭንቅላቷ ትክክል ስላልሆነ ነው። ጭንቅላቷ ትክክል ቢሆን ትሳደብ ነበረ። በቃ ብዙ ብዙ ነገር ነበር የምታደርገው ማለት ነው። እና ስለዚህ ተዋት፣ ተፋቷት፣ እሷን በደንብ አድርጋችሁ ተፋቷት። እሷ ማንንም ሃይማኖት አትወክልም ማለት ነው። ምክንያቱም ሁሉንም ሰው ነው እንትን የምትለው ምንድን ነው ይሄ የምትሰደበው ማለት ነው። ብፈልግ የዚህን ብፈልግ የነዛን እና እርግፍ አድርጋችሁ ተዋት፣ አትሳደቧት እላችኋለሁ ውድ ጓደኞቼ። እስቲ እናንተስ ስለሷ ምንድን ነው የምትሉት? እንዲያው ስለሷ ምን አይነት እይታ ነው የምታቀርቡት ማለት ነው? እኔ ግን በጣም ነው የገረመች። እኔ እንጃ ልነግራችሁ ግን አልችልም። ያኔ ሁሉንም ነገር ያንንም ያንንም ስትል ያለኩል ያህል ሁሉም ነገር ለኸይሩ ነው። አላህ ሱብሃነሁ ወተዓላ መልካም ነገር ይወፍቀን። በዚሁ አጋጣሚ እኔ የምለው ይሄንን ነው። መጥፎ መጥፎ ሰዎችንም አላህ ያያላቸዋል። እና ምን ልላችሁ ነው ያው እንደዛ ያለ ባለጌ ባለጌ ሰው ነው በሰው ሀገር መጥቶ የሚበጠብጠው ማለት ነው። አይታችኋል። በቀደም ዕለት እንግዲህ ሳምንት ሊሆን ነው አንዲቱ እንዲያጋደለች ሲቀጥል በእሷ የተነሳ እንዲያውም አባቷም ተገሏል ይባላል። እውነት ይሁን ውሸት ይሁን እንግዲህ አላሁ አለም። እና አንዳንድ እንደዚህም ባለጌ አለ። ባለጌ ሰዎች በየትም ቦታ ቢሄዱ ብልግናቸውን ይዘው ሂደው ለሰው ሚዲያ ይሆናሉ ማለት ነው። እንኳን ለራሳቸው ለሌላ ሚዲያ ነው የሚሆኑት አንዳንድ ሰዎች። አንዳንድ ደግሞ ክብር ያላቸው ቤተሰብ ይጠቅማሉ፣ ሀገር ይጠቅማሉ። በቃ አህላቃቸው normal የሆነ ማለት ነው። አህላቃቸው አላህ ያጠመማቸው ደግሞ እንዲያው ይቺ ነጃሽ ሚዲያ ምን አለች? የኢትዮጵያ ወንድ ያለች ወንድ አይደለም ጫትና ሲጃራ ገሏቸዋል። ወላሂ ይሄ ራሱ ያስገድላታል። እኔ እንጃ ምን አይነት ህሊና እንዳላት አላውቅም። ወላሂ ይሄንን ማየቷ ራሱ ለእሷ ቅጣቷ ነው። ትጠጠት ነበር። ሁለተኛ ሚዲያ ላይ ወጥታ የሚዲያ ስምም አታይም ነበረ ማለት ነው። እንግዲህ
ቀሰመን ቢላህ ወላሂ ወላሂ ማንንም አልፈራም። ሙቤ የሚባለው ሰውዬና አሲያ የሚባለው አህያ፣ አስያ የምትባለው አህያ በአረብ ሀገር ለሚካሄዱ ነገሮች ሁሉ አይመለከታቸውም። ምድረ ቅንቅናም እነሱ ከአረብ በላይ ተቆርቁረው ነው ለሃይማኖታቸው። እነሱ እነማን ናቸው ሲጀመር? ምድረ ቅንቅናም ጋህባ ሁላ በሰው ሀገር እንደዚህ ልጅቷ ተደፍታ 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 ፊታቸው ተደፍታ ይቅርታ ስጠይቅ አይተሻታል? እናቸው እነሱ እነማን ናቸው ሲጀመር? ምድረ ቅንቅናም ጋህባ ሁላ በሰው ሀገር እንደዚህ ልጅቷ ተደፍታ ተደፍታ ተደፍታ
እና እንግዲህ እንደሰማችሁት ነው። ትንሽ የሚገርም ነገር ነው ማለት ነው። አላህ ይስር ነው። ሌላ ምንም ነገር የሚባል የለውም። አንድ አንድ እንግዲህ መጥፎ ሰው እንግዲህ ሙቤን እናንተና ነው እንደዚህ የምትሳደብ ምድረ ቅንቅናም ትላለች። ስብሓንላህ አላህ ነጃ ይበለን ማለት ነው። ተንደዚህ ያለ ስድብ ብዙ አጋጣሚ እኔ እንጃ ምን ልላችሁ እንደምልም አላውቅም ማለት ነው። ያኔ ሲጀመር ማለት ነው ብልግና ነው እኮ ይሄ እኮ ብልግና ነው። ምክንያቱም ያኔ የብልግናዋ ነው እንጂ እንደዚህ መሳደብ የለባትም። ሙቤም ሆነ ማንኛቸውም ሃይማኖት ሃይማኖት ነው። አረብ ምን የለም እና አነጋገሯ ትንሽ መጥፎ ነው ማለት ነው አነጋገሯ እና በጣም ነው የገረመኝ። እኔ እንጃ ኧረ ያላለችው እኮ የለም፣ ያላለችው ነገር የለም።
አለኩል ያህል ሁሉም ነገር ለኸይር ነው። ሂዳያውን ይስጣት ነው የሚባለው። ሁላችሁንም ሰላም ብያለሁ ውዶች። በሌላ ቪዲዮ ውስጥ የምንገናኝ ሰላማችሁ ይብዛልኝ።